የዜና ሰዓት ደረሰ። ዜና ዜና ዜና። እኔ ጀቱ ነኝ፣ ጀቱ በራሪ።
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ የሚሆን። እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ የሚሆን። እንፈልጋለን የፍቅር ዓለም ሞልቶ ሲገኝ ደስተኛ እንሆናለን። ስሩልን ስሩልን ለእኛ ልጆች ሰላም፣ ፍቅር፣ ጤና፣ ፍትህ ሁሌ ሞላበት።
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ጀቱ በራሪው ነኝ። የሳምንቱን ዜናዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። አሁን በዚህ ሰዓት ኢትዮጵያ በመካኒሳ መስማት የተሳናቸው ትምህርት ቤት ተገኝታል። ከተማሪዎች ጋርም ጥሩ ጊዜ እንደምታሳልፍ ተስፋ እናደርጋለን። አሁን በመስመር ላይ አንድነትና ቡቻቻ አሉ። እስኪ ቡቻቻ ቡቻቻ ቀጥል እስኪ። ይሰማል ይሰማል፣ ቀጥል። ምንድን ነው የምትለኝ ቡቻቻ? አልገባኝም። አሃ የምልክት ቋንቋ ነው እንዴ?
አይ ጀቱ፣ በጣም ነው እኮ የምትገርመኝ እኮ። አሁን የምገኘው እንግዲህ መስማት የተሳናቸው ትምህርት ቤት ነው የምንገኘው። በጣም ብዙ ሰዎች አሉ። በጣም ብዙ ጓደኞች አግኝቻለሁ። ጀቱ፣ እኔ ብቻ አይደለም ያሉት፣ በቀጥታ ስርጭት አንድነትም ከመድረኩ ላይ አለች። Hello አንድነት፣ አንድነት ይሰማል?
አዎ አዎ አዎ፣ ቡቻቻ ይሰማኛል ይሰማኛል።
ይሰማል ይሰማል። አንድነት ቀጥይ ቀጥይ፣ ይሰማናል።
እሺ አዎ እንግዲህ ጀቱ አሁን የምገኘው በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ ነው። ግን በዚህ ትምህርት ቤት ውስጥ አካቶ ትምህርት ስለሚሰጥ መስማት የሚችሉ ህጻናትም ይገኛሉ። በነገራችን ላይ ከኋላ የምትመለከታቸው ተማሪዎች መስማትም የሚችሉ አሉ፣ መስማት የተሳናቸውም አሉ። ግን እንዴት በፍቅር ተረዳርተው ተዋደው እንዴት እንደሚማሩ በነገራችን ላይ ጀቱ ሰላም እንዲሉ ላድርግልህ። ና ተከተለኝ ተከተለኝ። ይኸውልህ ሰላም ጀቱ፣ አሁን ሰላም አሉ አይደለ? ከዛ ደግሞ እንዴት እንደሚያጨበጭቡልህ ታያለህ። አየህ፣
አመሰግናለሁ ልጆች፣ እጅግ በጣም አመሰግናለሁ።
እወድሃለሁ ይሉሃል። እስኪ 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 በሉ አንድ ላይ።
እኔም ወዳችኋለሁ ልጆች፣ በጣም ወዳችኋለሁ።
አመሰግናለሁ አመሰግናለሁ ጀቱ። ሰኔ 9 ካለፈ ጥቂት ሳምንታት አልፈውታል። ሰኔ 9 ለምን እንደሚከበር ቀደም ብለን ገልጸናል። ሰኔ 9ን ምክንያት በማድረግ በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ እያከበርን እንገኛለን።
መስማት የተሳናቸው ትምህርት ቤት ያው ከ1955 ዓ.ም የተመሰረተ የመጀመሪያው የመስማት የተሳናቸው ትምህርት ቤት ነው በኢትዮጵያ። ከዛን ጊዜ ጀምሮ መስማት የተሳናቸው ተማሪዎችን ሲያስተምር ቆይቶ በ1970ዎቹ ደግሞ reverse inclusion ወይም ደግሞ አካቶ ትምህርትን በልዩ ፍላጎት ትምህርት ቤት ልዩ ፍላጎት የሌላቸውን ተማሪዎች ወይም ጉዳት አልባ ተማሪዎችን ማካተት በሚል መርህ መሰረት መስማት የተሳናቸው ልጆችን ከመስማት የሚችሉ ተማሪዎች ጋራ ምጥጥኑን ጠብቆ እንዲማሩ ማድረግ ጀምሯል ማለት ነው።
በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ የሚማሩ ተማሪዎች በሙሉ በነፃ ነው የሚማሩት። አካቶ ትምህርትን በመደገፍ ደግሞ መስማት የሚችሉ ህፃናት ከነዚህ መስማት ከማይችሉ ተማሪዎች ጋር በጋራ ይማራሉ።
ለመሆኑ አካቶ ትምህርት ማለት ምን ማለት ነው?
የተለዩ stigmatized ከመደበኛው የህብረተሰብ ክፍል ተነጥለው ያሉ ለብቻቸው ዓለም ያላቸው ሳይሆን ማህበረሰብ ውስጥ adequately ተቆራኝተው ያሉ የነሱን ቋንቋ ሌሎች ችግር የሌለባቸው ተማሪዎች በክሂል ታጥቀውት ከነሱ ጋር አብረው ይጫወታሉ፣ አብረው ይማራሉ፣ በትምህርት የመረዳዳት አጋጣሚ ይተባበራሉ፣ ይረዳዳሉ፣ ይተጋገዛሉ። ስለዚህ እነኚህ ተማሪዎች ተነጥለው ያሉ ህብረተሰቡ ያላስታወሳቸው ሳይሆን ተካተው በመደበኛ ትምህርት ተካተው ያሉ፣ በማህበረሰብ ውስጥ ተቀላቅለው ያሉ፣ ከማህበረሰብ ጋር readily በማህበረሰባዊ መስተጋብር ውስጥ የሚሳተፉ፣ በንቃት በብቃት የሚሳተፉ፣ productive የሆኑ ምርታማ የሚሆኑበትን የትምህርት ስርዓት ዘርግቶ ስላገኘ ነው የመካኒሳ የመስማት የተሳናቸው ትምህርት ቤቶችን መርጠን the Day of the African Child እንዲከበር አድርገናል ማለት ነው። So አላማው አንድ ቅድም እንደነገርኩሽ የጋበዝናቸው ከሴቶችና ከህፃናትና ሌሎችም ይህ ነገር የሚመለከታቸው የመንግስት አካላትና መንግስታዊ ያልሆኑ አካላት መጥተው ማካተት ማለት በትምህርት ገበታቸው ያልተገኙ ተማሪዎች የትምህርትን አገልግሎት እንዲያገኙ ማድረግ ብቻ ሳይሆን እንደ የመስማት የተሳናቸው እና የአእምሮ ውስንነት ችግር ያለባቸውንም ተማሪዎች የትምህርት አገልግሎት ጥራቱን የጠበቀ የትምህርት አገልግሎት እንዲያገኙ ማድረግ ነው። ይሄ ደግሞ መብታቸው ነው።
መካኒሳ መስማት የተሳናቸው ትምህርት ቤት ተማሪዎችን በአካቶ ትምህርት መርሃ ግብር እያስተማራችሁ ስለሆነ ከልብ እናመሰግናለን።
በተለይ ደግሞ የቤተሰቡ አባላት ሲሆኑ ቅድሚያ ይሰጣቸዋል። ይህ የሚጠቅመው ደግሞ ጀቱ መስማት የተሳናቸው ተማሪዎች የመገለል ስሜት እንዳይሰማቸው፣ ቤት ውስጥ ካለ ሰው ጋር በቀላሉ መግባባት እንዲችሉ ያግዛቸዋል። ሁላችንም የምልክት ቋንቋ ብናውቅ መልካም ነው። ለምሳሌ ጀቱ አይበለውና አንድ መስማት የማይችል ልጅ መንገድ ቢጠፋበት ሊያስረዳን ቢሞክር በምልክት ቋንቋ ቢያናግረን እኛ እንዴት መግባባት እንችላለን? እኛም ይከብደናል፣ እሱም ግራ ይገባዋል። ስለዚህ ሁላችንም መሰረታዊ ነገሮችን እንኳን ብናውቅ መልካም ነው ላለው ትምህርት ቤቱን ማገዝ በጣም ጠቃሚ ነው። ምክንያቱም ይህ ትምህርት ቤት መስማት የተሳናቸው ተማሪዎች ወላጆቻቸውና ቤተሰቦቻቸው ቅዳሜ እየመጡ በነፃ እንዲማሩ እድሉን ከፍቷል። እኛም ግን ጀቱ ፕሮግራማችንን በጣም እንደሚወዱት እዚህ በተገኘሁበት ሰዓት አውቄያለሁ። ታዲያ እኛም በምልክት ቋንቋ አንዳንድ ፕሮግራሞቻችንን መተርጎም ብንችል መልካም ነው ላለው በበጎ ፈቃደኝነት ሊያግዘን የሚፈልግ ሰው ካለ በራችን ክፍት ነው። እንግዲህ ዛሬ በጣም ደሳስ የሚሉ ዝግጅቶች እየቀረቡ ነው። አስተማሪም አዝናኝ ዝግጅቶችም መልእክቶችን በሚገባ እየተላለፉ ነው። ማይም ድራማ ቀርቧል። ሰርከስ ነበር፣ ውድድሮች ነበሩ። በሌላ ጊዜ ተመልሰን እንደምንጎበኛቸውም ቃል ገብተናል።
ለተራበ አሳ አትስጠው፣ ማጥመድን ግን አስተምረው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው፣ ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው። የተራብኩት ምግብ ሳይሆን ጥበብን ነው፣ እውቀትን ነው። እውቀት ሲገኝ ልብ ያደምቃል፣ ከጥበብ ጋር ለውጥ ያመጣል። መምህር መምህር አስተምረኝ ከእውቀት ጋር አገናኝ።
ይህን ዝግጅት እንድናዘጋጅ የተባበረንን የአዲስ አበባ ዩኒቨርሲቲ ሰብአዊ መብቶችን ከልብ እናመሰግናለን።